የምር ትወደኛለች ወይስ እንደ ጓደኛ ነው የምታየኝ? ለእኔ ብላ ነው የቀረበችኝ ወይስ ደግሞ ከኔ የሆነ ነገር ፈልጋ ነው? ይህ ሁሉም ወንድ የሆነ ጊዜ ላይ አይምሮውን የሚያጨናንቀው ጥያቄ ነው። አየህ፣ እኛ ወንዶች የሴቶችን ስሜት መረዳት ላይ ያን ያህል ጎበዝ አይደለንም። የምር አንድ ሴት ትውደድህ አትውደድህ ከልብ እርግጠኛ ለመሆን በጣም አስቸጋሪ ነው። ታዲያ ግን አንድ ሴት የእውነት ካንተ ፍቅር ይዟት ይሁን ወይም ሌላ ነገር ካንተ ፈልጋ ይሁን የምታውቅበት መንገድ አለ። አንድ ብቻ አይደለም፣ ብዙ መንገዶች አሉ። እናም በዛሬው ቪዲዮ ሴት ልጅ የእውነት ከልቧ እንደምትወድህ የምታውቅባቸውን መንገዶች አንድ በአንድ እነግርሃለሁ። በመጨረሻም የእውነት እንደምትወድህ ለማወቅ መፈተን የምትችለውን ፈተና እነግርሃለሁ። ስለዚህ እንደ ሁልጊዜው like በማድረግ ጀምር፣ እንዲሁም እስከ መጨረሻው ድረስ ተከታተል። እሺ፣ ሴት ልጅ የእውነት ስትወድህ ከምታደርጋቸው ነገሮች መካከል አንደኛው ራሷን ተጋላጭ ማድረግ ነው። ምን ማለት ነው? ስለ ራሷ ብዙ ነገሮችን ትነግርሃለች። እንዲሁም ላገኘችው ሰው የማትነግረውን ነገር ለአንተ ታጋራሃለች ማለት ነው። ትክክለኛ ማንነቷን ገልጣ ታሳያለች። ለምሳሌ ፍርሃቷን፣ የወደፊት እቅዷን፣ የማትተማመንበትን ነገሮቿን ሁሉ ለአንተ መንገር ትጀምራለች። የበፊት ህይወቷን ሳትጠይቃት እንኳን ትነግርሃለች። በበፊት ህይወቷ ያሳለፈቻቸውን መጥፎ ነገሮችንም ሳይቀር በልጅነቷ ያሳለፈቻቸውንም ነገሮች ልትነግርህ ትችላለች። ይህንን የምታደርገው የእውነት ለአንተ ቦታ ካላት ነው። ምክንያቱም ሴቶች ከልብ ለማያምኑትና ለማይወዱት ሰው ራሳቸውን ገልጠው አያሳዩም፣ የውስጣቸውን አውጥተውም አይናገሩም። ስለዚህ የምትወድህ ከሆነ እነኝን ነገሮች ታጋራሃለች። ያ ብቻ አይደለም፣ መጥፎ ጎኗንም እንድታይ ትፈቅድልሃለች። ለዚህ ዋነኛው ማሳያ አንተ ፊት ካለቀሰች ወይም ደግሞ ችግሯን ካጋረች ነው። ይህ የሚሆነው ብዙ ጊዜ ሴቶች ያን ያህል ፍላጎት ለሌላቸው ወንድ ስሜታቸውና ድካማቸውን ስለማያሳዩ ነው። እናም በአንተ ፊት ጉድለቷንና ድካሟን ካሳየች ይህ የእውነት እንደምትወድህ አንዱ ማሳያ ነው። በአጭሩ አንድ ሴት ከአንተ ጋር እንደምትስቀው አንተ ፊት ማልቀስና የውስጧን ስሜት ማሳየት ከቻለች፣ እንዲሁም ስህተቶቿን ለአንተ ለመግለጥ ካላፈረች፣ በአፏ ባትለውም እንኳን የምርም ወዳሃለች ማለት ነው። ሁለተኛ፣ ንግግሯና ምግባሯ አንድ ሲሆን፣ ማለትም የምትለው ነገርና የምታደርገው ነገር ሲገጣጠም የምርም ትወድሃለች ማለት ነው። ለምሳሌ አንድ ሰው በአንደበቱ እወድሃለሁ ቢል ከዛ ግን በ action ተቃራኒውን ቢያደርግ ያ ሰው ከልቡ አይወድህም ማለት ነው። ነገር ግን የሚለውን ነገር በተግባር የሚያሳይ ከሆነ ያ ሰው ከልቡ ይወድሃል። እናም አንድ ሴት ከልቧ የማትወድህ ከሆነ የሆነ ጊዜ ላይ በቃላት የምትነግርህን ነገሮች ልክ ወደ ተግባር ሲመጣ ባዶ ትሆናለች ማለት ነው። የምትወድህ ከሆነ ግን ያለችውን ነገር ለመፈጸም ትጥራለች። ለምሳሌ በዚህ ሳምንት እንገናኝ ከተባባላችሁ ለመገናኘት ከልቧ ትጥራለች። ያ ማለት ግን በአጋጣሚ ሳይመቻት ሲቀር ማለት አይደለም። ነገር ግን በተደጋጋሚ ሰበብ አታበዛም። አንተን ላለማግኘት ምክንያት አትደረድርም። ሌላው ደግሞ ነገሮቹን ራሷ ታነሳሳለች። ብዙ ጊዜ የተለመደው ወንዶች ነገሮችን እንዲያስጀምሩ ነው። ለምሳሌ ቀድሞ text የሚልከው ወንዱ ነው። እንገናኝ የሚለው ወንዱ ነው። የሆነ ቦታ እንውጣም የሚለው ወንዱ ነው። ይህ ልክ ሆኖ ሳለ እሷም ግን አንዳንዴ ቀድማ text የምታደርግ ከሆነ እንዲሁም የምትገናኙበትን አጋጣሚ ለመፍጠር የምትሞክር ከሆነ እንደምትወድህ ትልቅ ማሳያ ነው። ያንተን ጥረት ብቻ የምትጠብቅ ሳትሆን ራሷ እዛ ጥረት ላይ ተሳታፊ መሆኗንም ያሳያል። እናም ደግሞ ትናንሽ ነገሮችን ሳይቀር ስላንተ ታስተውላለች። ለምሳሌ የሚቀጥለው ሳምንት ትልቅ ዝግጅት እንዳለብህ ከነገርካት ያ ነገር እንዴት እንዳለፈ ልትጠይቅህ ትችላለች። ወይም ደግሞ እርዳታ ካስፈለገህ ራሱ ልትጠይቅህ ትችላለች። እንዲሁም ካንተ ጋር ጊዜ ለማሳለፍ የራሷን ትናንሽ ነገሮች cancel ልታደርግ ትችላለች። ወይ ርቀት ካላችሁ አንተን ለማግኘት ስትል ርቃ ልትመጣ ትችላለች። ይህንን የምታደርገው የእውነት ስለምትወድህ ነው። ያ ባይሆን ግን ምንም መቸገር ባላስፈለጋት ነበር። ሶስተኛ፣ እንደ ወንድ ታከብርሃለች። ይህ ማለት አንድ ሴት የእውነት የምትወድ ከሆነ ያንተን ውሳኔ ታምናለችም ታከብራለችም። በማንኛውም ጊዜ አለመግባባት ሲነሳ መልስ ለመመለስ ሳይሆን አንተን ለመረዳት ትሞክራለች። ከአንተ ጋር ባትስማማ ራሱ አንተን ለማጣጣል ወይም ለማዋረድ አትሞክርም። ያ ነገር እንዲፈታ ስለምትፈልግ በተቻላት መጠን አንተን ለማዳመጥና ለመረዳት እንዲሁም የእሷን ሀሳብ ለማስረዳት ትሞክራለች። እናም ብዙ ጊዜ አንተ አካባቢ ስትሆን ጭንቀት አይሆንባትም፣ relax ታደርጋለች። እንደማትጎዳት እንዲሁም ወደማይሆን አቅጣጫ እንደማትመራት ስለምታውቅ አንተ ጋር ስትሆን ምቾት ይሰማታል። እንዲሁም ህልምህንና ማሳካት የምትፈልገውን ግብ ትደግፋለች። ከአንተ ጋር ለመወዳደር ሳይሆን ከአንተ ጋር አብራ ማደግን ትፈልጋለች። አንተን እሷ ወደምትፈልገው ለመምጣት ሳይሆን ወደ አንተ ለመምጣትና የአንተ ዓለም ውስጥ ለመግባት ትጥራለች፣ ትጓጓለችም። በተጨማሪ ደግሞ ድንበሮችህን ታከብርልሃለች። ብዙ ጊዜ እነዛን ድንበሮች ላለማለፍ ትጠነቀቃለች። አንተን የበታች ለማድረግ እንዲሁም ለማዋረድ ወዘተ አትሞክርም። ተሳስታ ድንበርህን ብታልፍ እንኳን ንዴትህን ተመልሳ የአንተ ጥፋት ለማድረግ አትሞክርም። ይልቁንም ጠንካራና በድንበሩ የማይደራደር አይነት ወንድ አድርጋ ትመለከታለች። ያው እንደዚህ አይነት ሴት ከስንት አንዴ ነው የሚገኘው። ካገኘሃት ግን የእውነት ከልቧ ስለምትወድህ እድለኛ ነህ። አራተኛ፣ ከሌሎች ወንዶች ጋር ትኩረቷን አትከፋፍልም።
የእውነት የምትወድህ ከሆነ የፍቅርና የስሜት በሯን ለሌሎች ወንዶች በፍጹም አትከፍትም። በፊት social media ን ከወንዶች ጋር ለማውራት የምትጠቀምበት ከነበረ ከአንተ ጋር መሆን ስትጀምር ያንን ነገር ታቆማለች። ወይም ደግሞ እነኛን ነገሮች እንድታቆም ስትነግራት ከአንተ ጋር ሳትከራከር ያልካትን ታደርጋለች። ምክንያቱም ከአንተ ጋር የጀመረችው ጨዋታ ሳይሆን የእውነት ፍቅር ነው። እናም ደግሞ ስልኳን ለአንተ ለማሳየት አትሳቀቅም። የሆነ message በገባ ቁጥር አትደነግጥም። ስልኳን አየኸው አላየኸው ምንም ግድ የላትም። የሆነ ነገር እንደደበቀች act አታደርግም። ሁልጊዜም ነፃ ናት። ሌላው ደግሞ ከወንዶች ጋር ያላትን ነገር መስመር ታሰምርበታለች። በተለይ ደግሞ ከቀድሞ ፍቅረኛዋ ጋር እንዲሁም ከእሷ ጋር መሆን የሚፈልግ የወንድ ጓደኛ ጋር ያላትን መስመር ታስጠብቃለች። ለምሳሌ የበፊት ፍቅረኛዋ ሊያዋራት ከሞከረ block ታደርገዋለች። ያው መልሶ እንዲመጣ እስካልፈለገች ድረስ block የማታደርግበት ምንም አይነት ምክንያት አይኖርም። እንዲሁም የሆነ ነገር ከተፈጠረም መጥታ ለአንተ መንገር አለባት። ከዚህ በተጨማሪ ደግሞ በፍጹም ከሌሎች ወንዶች ጋር አታወዳድርህም። እሷን ለማግኘት ከሌሎች ጋር እየተወዳደርክ እንዲመስልህ ካደረገች ይህ ጥሩ ምልክት አይደለም። ምክንያቱም አወዳድራ አሪፉን ለመምረጥ እየሞከረች እንጂ ከአንተ ጋር ከልቧ መቆየት ፈልጋ አይደለም። እናም አንድ ሴት በፍቅር ስትወድቅ የሌሎች ወንዶች ሙገሳም ሆነ እሷን ለማግኘት የሚደረግን ጥረት እንደ ረብሻ እንጂ እንደሚያስፈልጋት ነገር አታየውም። አምስተኛ፣ ከአንተ ጋር ቀረቤቷን ትጨምራለች። ሴት ልጅ ከልቧ ስትወድህ ይበልጥ ወደ አንተ መቅረብ ትፈልጋለች። ለዚህ ዋነኛው ምሳሌ ደግሞ ንክኪ ነው። ባገኘችው አጋጣሚ ሁሉ አንተን ለመንካት ትፈልጋለች። ስታቅፍህ ሞቅ ባለ መንገድ ነው ወይም ጠበቅ እንዳደረገችው ይሰማሃል። ከአንተ ጋር ስትቀመጥ እጇን አንተ ላይ ለማስቀመጥ ትሞክራለች። እናም ሁልጊዜ አንተ እንድታስጀምረው አትጠብቅም። አንተ እንድታቅፍህ መጀመሪያ አንተ እንድታቅፋት አትጠብቅም። ወይም ደግሞ የመጀመሪያውን እርምጃ ለመውሰድ ወደ ኋላ አትልም። እሱ ብቻ ሳይሆን ከአንተ ጋር መተኛት ያው sexual ም ባይሆን ከአጠገብህ መሆንን ትፈልጋለች። እናም ይህን ሁሉ የምታደርገው ከአንተ የሆነ ነገር ፈልጋ ሳይሆን የምርም እነዛን ነገሮች ማድረግ ስለሚያስደስታት ነው። ግን የሆነ ነገር ለማግኘት ብላ ከሆነ ከአንተ ጋር እንደዛ act የምታደርገው የእውነት ፍቅር እንዳልሆነ ግልጽ ነው። እናም ሴት ልጅ አንተን በምትነካበት ጊዜ oxytocin የሚባል ሆርሞን፣ ይህ ሆርሞን የፍቅር ሆርሞን በመባል ይታወቃል። እናም ይህ ሆርሞን ግንኙነትን የሚገነባው ሆርሞን ነው። እናም ደስ የሚል ስሜትን ይሰጣታል። ታዲያ የምትወድህ ከሆነ ይህ ሆርሞን እንዲመነጭ በተደጋጋሚ አንተን መንካቷ አይቀርም። ስለዚህ እንደምትወድህ በዚህም ማረጋገጥ ትችላለህ። ስድስተኛ፣ ወደፊቷ ላይ ታካትታለች። ሴት ልጅ የእውነት ካንተ ፍቅር ሲይዛት ከምታደርጋቸው ነገሮች አንዱ በአይምሮዋ አንተን ልክ እንደ አንድ የህይወት አካሏ አድርጋ ትስልሃለች። ብዙ ጊዜ ሳታስበውም ሊሆን ይችላል። እኔ ከማለት ይልቅ እኛ ብላ ማሰብ ልትጀምር ትችላለች። እናም ስለ ወደፊት ስታወራም አንተን ታካትታለች። ለምሳሌ ወደፊት የሆነ ቦታ ለመሄድ ካሰበች እዚህ ቦታማ አንድ ቀን እንሄዳለን ልትል ትችላለች። ያው ትናንሽ ነገሮችን ቢሆኑ እንኳን የእሷንና የአንተን ወደፊት ለማገጣጠም psychological የሆነ ከአንተ ጋር መጽናት ነው። በተጨማሪ ደግሞ አንዳንድ ጥያቄዎችን ልትጠይቅ ትችላለች። ቤተሰብ መመስረት እንደምትፈልግ ወይም የት መኖር እንደምትፈልግ ቀለል አድርጋ ልትጠይቅ ትችላለች። እናም እንደዚህ ማለቷ ዝም ብላ አይደለም። ይልቁንም ሀሳብህ ምን እንደሆነ ለመረዳትና በእናንተ መካከል ያለው ነገር የእውነት ይሆናል ወይ የሚለውን ነገር ለማረጋገጥ ነው። እናም ስለ ቤተሰብ፣ ትዳር፣ ልጆች ታዋራሃለች። ከዛም በላይ ቤተሰቦቿንና ጓደኞቿን ታስተዋውቃለች። ይህን የምታደርገው ስለምታምንህና በእሷ ዙሪያ ውስጥ እንድትገባ ስለምትፈልግ ነው። እሺ፣ አሁን ደግሞ የእውነት ትውደድህ ወይም እንደ ጓደኛ ትይህ ወይም ደግሞ ሌላ ጥቅም ፈልጋ ይሁን የምትፈትንበትን መንገዶች እነግርሃለሁ። የመጀመሪያው ፈተና ለትንሽ ጊዜ ዝም በላት፣ ወይም መጀመሪያ አንተ text የምትልክ ከሆነ፣ የምትደውል ከሆነ ለትንሽ ጊዜ እንደዛ ማድረግህን አቁምና ምን እንደምታደርግ ተመልከት። የእውነት የምትወድህ ከሆነ ትናፍቃታለህ። እናም ራሷ text ታደርጋለች፣ ምን ሆነህ ነው ትላለች ወዘተ። ካልሆነ ግን የሆነ ነገር ፈልጋ የምትመጣ ከሆነ የእውነት የምትወድህ ላትሆን ትችላለች። እንደ ጓደኛ የምታይህ ከሆነ ምን ነው ጠፋህ አይነት ነገር ብላ ልትመጣ ትችላለች። ግን ዝም ብላ እንጂ ተጨንቃ ወይም ደግሞ ስላንተ ስታስብ ቆይታ አይደለም። ሌላው ደግሞ የምታደርግላትን ነገር ለትንሽ ጊዜ በማቆም መፈተን ትችላለህ። ለምሳሌ ስጦታ ወይም ገንዘብ ሊሆን ይችላል። ብቻ ያስለመድካትን ነገር ስታቆምባት ድንገት የምትቀያየር ወይም ከአንተ ለመራቅ የምትሞክር ከሆነ ስሜቷ እውነተኛ አይደለም ማለት ነው። የእውነት የምትወድህ ከሆነ ግን ለአንተ ያላት ነገር በፍጹም አይቀየርም። ሶስተኛው ደግሞ የእሷን እርዳታ ጠይቅ። ለምሳሌ በታመምክ ሰዓት ወይም ችግር ውስጥ በሆንክ ሰዓት አንተን ለመርዳት የምትሞክር እንዲሁም ጭንቀት የሚታይባት ከሆነ የምርም እንደምትወድህ ማወቅ ትችላለህ። ግን የማትወድህ ከሆነ ያን ያህል ግድ አይሰጣትም። በእርግጥ እንደ ጓደኛ የምታይ ከሆነ ልትረዳህ ትችላለች። ነገር ግን ጥልቅ በሆነ መልኩ አንተ ችግር ውስጥ ራሷን ማስገባት አትፈልግም። በተጨማሪ ደግሞ ሌሎች ሴቶች አንተ ላይ ፍላጎት ሲያሳዩ ምን እንደሚሰማት በማየት መፈተንም ትችላለህ። ወይ ደግሞ አንተ ራስህ ስለ ሌሎች ሴቶች ስታወራላት እንዴት እንደምትሆን መመልከት ትችላለህ። የምትቀና ከሆነ አሪፍ ምልክት ነው። ነገር ግን መጠንቀቅ ያለብህ ነገር ቢኖር ለጥቅም የቀረበችህም ሴት ብትሆን በዚህ ልትናደድ ትችላለች። ግን ንዴትና ቅናቷ ከአንተ የምታገኘው ጥቅም እንዳይቀርባት እንጂ አንተን ፈልጋ አይደለም። ስለዚህ ይህንን መለየት ያስፈልጋል። ለዛሬ ይህንን ካየን ይበቃናል። ከታች ባለው link ቴሌግራም ቻናሌን ተቀላቀል። Like እና subscribe በማድረግ ድጋሚ እንገናኝ። ሰላም ሁኑ።